ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ፣ civil engineer ነኝ። ዛሬ በ part 3 material define አድርገን የቆምነውን ETABS ላይ የጀመርነውን ፕሮጀክታችንን እንቀጥላለን ማለት ነው። ስለዚህ ETABS ኣችን በመክፈት እንጀምር። እሺ፣ እንደምታስታውሱት ground plus 7 ብለን ነበር save አድርገን ነው የነበረው። ይኸው እዚህ ጋር ነው ያለው drawing ኣችን። ስለዚህ እሱን እንከፍታለን ማለት ነው። ዛሬ የምንሰራው በዋናነት draw የማድረጉን ስራ ነው። Beam draw እናደርጋለን፣ column እንዲሁም slab ኦችን ሁሉንም draw መደረግ የሚኖርባቸውን ነገሮች እናደርጋለን ማለት ነው። እሺ፣ እንደምታዩት ተከፍቶልናል። ይሄኛውን ሁለት window እንክፈት፣ ምክንያቱም እዚህ ከፋፍለን ነው 2D ላይ ስንስለው እዚህ 3D ላይ እንዲታይም ማለት ነው። ይሄኛውን 2D እናድርገው or plan ላይ እናደርገዋለን ማለት ነው። ስለዚህም ground ላይ እናደርገውና መሳል እንጀምር ማለት ነው። እሺ፣ ይሄኛውን ፕላን እናድርገው። ይሄኛው 3D ይሆንልን እና እሺ፣ ስለዚህ እንትናችን በመስራት እንጀምር። አሁን column ኣችን እንስራ። መጀመሪያ column ኣችን ለመስራት መጀመሪያ drawing ኡን ከፍተን column ምን ምን ጋር እንዳለ ማየት ይጠበቅብናል ማለት ነው። Drawing ኣችን ይሄ ነበረ። እሺ፣ ground floor ላይ መጀመሪያ column ኣችን የት የት ቦታ እንዳለ እኔና እዚህ ያለን፣ እሺ፣ እዚህ ሙሉ አክሲሶቹ የሚቆራረጡበት ቦታ ላይ አለን ማለት ነው። ስለዚህ እዚህ ጋር ሁሉም ጋር አለ በሚለው እንይዘዋለን። እና ታስታውሱ እንደሆነ ደግሞ ስለ master story ስናወራ ground floor ለሁሉም master ነው ብለን ነበር። እስከ ስንት ላሉት? እስከ fifth ላሉት ማለት ነው። ምክንያቱም typical ናቸው or ደግሞ አንድ አይነት ናቸው ብለን ነበር። ስለዚህ አንደኛ ላይ ground ላይ የምንስለው ነገር ሁሉ እዚህ መምጣት አለበት። ስለዚህ እዚህ መተን column check ባናደርገውም ችግር የለውም። ምክንያቱም አንድ አይነት ናቸው ብለን መጀመሪያ አካባቢ ላይ drawing ኡን በደንብ አይተነው ስለነበር ይኸው እንደምታዩት እስከ አምስተኛ ፎቅ ድረስ ተመሳሳይ ናቸው ማለት ነው። ስለዚህ column የት የት ጋር ያለን ሁሉም እዚህ intersection ያለበት ቦታ ላይ አለን ማለት ነው። እሺ፣ ስለዚህ ይህንን ቀጥታ ሄደን መሳል እንችላለን። እዚህ ጋር ግን six story ላይ ምን አለን? ከስድስተኛ ጀምሮ እስከ ሰባተኛ ድረስ እዚህ አካባቢ አይታችሁት ከሆነ ይኸው ባዶ ነው ማለት ነው። ስለዚህ እነዚህ column ኦች እዚህ ነው የሚያልቁት፣ ወደዚህ አይቀጥሉም ማለት ነው። ስድስተኛ ደግሞ ለሰባተኛው master ኡ ነው ብለን ነበር። ስለዚህ አንድ አይነት እንደሆኑ check አድርገን ነበር መጀመሪያ አካባቢ ላይ። ስለዚህ እዚህ ጋር የለም ማለት ያው እዚህም የለም ነው፣ ያው የለንም ማለት ነው። ስለዚህ እስከ አምስት ያሉት አንድ አይነት ናቸው። ከስድስት እና ሰባት ደግሞ አንድ አይነት ናቸው። ይሄንን ቀጥታ ሄደን እንስላለን ማለት ነው ETABS ኣችን ላይ። ስለዚህ እዚህ ጋር አሁን እንትናችን ለመሳል ሁለት አይነት ምርጫዎች፣ የተለያዩ ምርጫዎች አሉ ብዙ። ያው እዚህ ጋር እንደምታዩት quick draw የሚል አለን። በአንዴ ይህን ብንመርጥ በአንዴ ሁሉም ጋር መተን መስራት እንችላለን። Quick draw ብለን እዚህ ማግኘት እንችላለን። አይ ካላችሁ ደግሞ እዚህ መታችሁ draw ብንል፣ draw እንልና draw beam and column የሚል አለ። እዚህ ጋር መተን ይኸው እዚህ ጋር አለን። ከዚህም ወስደን መስራት እንችላለን ማለት ነው። እዚህ ጋር ስትመጡ ይሄ box ይከፈታል፣ ይሄን ስንነካው ማለት ነው። እዚህ ጋር property ውን ነው የሚያስመርጠን። አሁን መጀመሪያ አካባቢ ላይ define ስናደርግ ብዙ የ delete ናቸው ነበሩ፣ እዚህ ጋር ይበዙብናል ብለን ማለት ነው። ይኸው አሁን እዚህ ጋር መተን property ው ጋር መተን list አድርግ ብንለው እኛ define ያደረግናትን ብቻ ነበር ብቻ ነው የሚያመጣልን ማለት ነው። በአንድ ያልተው ግን በጣም ብዙ ይመጣና ለምርጫ ይቸግረን ነበር። ለዛ ነው delete አድርገን የነበረው። አሁን column ነው የምንሰራው። Column ኣችን ደግሞ ስንት በስንት ነው? 40 በ40 ነው አይደል? ከ ground ጀምሮ እስከ አምስተኛው ፎቅ ያለውን 40 በ40 አድርገን ከዛ በላይ ያሉትን ደግሞ 30 በ30 ልናደርግ ነው የተስማማነው። ስለዚህ ይሄኛውን 40 ላይ መሆኑን check ታደርጉና መተን ቀጥታ እንስላለን ማለት ነው። እዚህ ከመስራታችን በፊት ደግሞ ሌላ አንድ ነገር ምን check ታደርጋላችሁ? እዚህ ጋር እንመጣና ይኸው እንደምታዩት story አለ፣ one story ይላል። One story ማለት one story ላይ አድርጌ ብሰራውን እዚህ ጋር ብቻ ነው የሚሰራልኝ። አሁን እንዲህ ባደረገው እዚህኛው ground ላይ ብቻ ነው እንደምታዩት column ኦቹን የሚሰራው ማለት ነው። እኔ ግን የምፈልገው እስከ አምስተኛ ፎቅ ድረስ እንዲሰራልኝ ነው ማለት ነው። ስለዚህ ይሄን ስለማልፈልግ መልሰዋለሁ፣ ወደ ኋላን መልሰውና ይሄንን ምን እናድርገው? Similar story። አሁን all story ባረገው ሙሉ ላይ ነው የሚሰራብኝ እስከዚህ ድረስ ማለት ነው። እኛ ግን ምን ብለናል? ከአምስት በላይ ያሉት 30 በ30 ናቸው አይደለ? ስለዚህ አንፈልግም እና እንዲሰራልን አንፈልግም። ከአምስት በላይ ያሉት ላይ all story ስንለው ደግሞ እንዲህ አይነት ችግር ያመጣል ማለት ነው። ስለዚህ ምንድነው የምናደርገው እኛ similar story ያችን ጋር እናደርገና similar አድርገን master ያልነው ላይ ሄደን እንሰራለን። Master ኣችን ማንኛ ground ነበር አይደል? ስለዚህ ground ላይ መጥቼ ብሰራ እስከ አምስተኛ ፎቅ ድረስ ይሰራልኛል ማለት ነው። ይኸው ስለዚህ እንዲህ window selection በአንዴ መርጬ መስራት እችላለሁ ማለት ነው። ይሄን center ላይ መሆኑን check ታደርጋላችሁ። እዚህ ጋር 0 0 ስለሆነ center ላይ ነው የሚሆነው ማለት ነው። ስለዚህ ይሄን ሰርተናል። Then escape ትሉትና ከዛ በላይ ያሉት ላይ ደግሞ እንስራ። ወደ ላይ ከፍ እንልና ስንተኛ ፎቅ ላይ ሆነን እንስራውን ደግሞ master ያልነው ስድስተኛው አይደለ? ስድስተኛው ላይ ሆነን ስድስተኛው ግን እዚህ ጋር እና እዚህ ጋር እንትን የለንም አይደል? Column የለንም። እዚህ ጋር check አድርገነው ነበር ቅድም። ይኸው ባዶ ነው። እዚህ ጋር የለኝም፣ እዚህ ጋር የለኝም ማለት ነው። ስለዚህ እሱን እንተወዋለን። እዚህና እዚህ የለንም፣ ሌላው ጋር ግን አለ ማለት ነው። ስለዚህ አሁንም ያው quick draw column ስንት በስንት ነው? እዚህ ጋር መተን 30 በ30 ነው አይደል? ስለዚህ 30 በ30 ከዚህ ጀምሮ እንደዚህ እንደዚህ እናደርጋለን ማለት ነው። ሌላ የረሳነው የለም አይደል? አዎ፣ በቃ ይኸው እዚህ ጋር የለንም፣ ባዶ ነው ማለት ነው። ስለዚህ escape እንልና ምናችን ወደ መስራት እንሄዳለን። Beam ኣችን ደግሞ እንስራ። Beam ኣችንም ለመስራት ይኸው እዚች ጋር እቹት ነው quick draw beam የምትላለች። እዚህም ቅድም እንዳሳየኋችሁ መታችሁ እዚህ ጋር መተን እሺ quick draw beam እቹትና በዚች መስራት እንችላለን። አሁን እዚህ ጋር ዝም ብለን ብንሰራ በ column section ነው የሚሰራልን። እኛ ግን beam አይደል ልንሰራ የፈለግነው። ስለዚህ ይሄን ነክተን beam ስንት በስንት? 30 በ25 ማለት ነው። እሺ ምን ጋር እናምጣው? አሁን ground ኣችን ጋር፣ ground ጋር ታች እናወርደውና እሺ ground then ይሄ similar መሆኑን ድጋሜ check አድርጉ። እንዲህ እናደርግና በአንድ ጊዜ ወደ ላይ ያሉትን መስራት እንችላለን ማለት ነው። ከዛ ከፍ አድርገን ደግሞ እዚህ ስድስተኛ ላይ እንሆን፣ ይህም similar ላይ ነው። እሺ ስለዚህ ከ column ወደ ታች ማለት ነው። አሁን እንትን column ኣችን እዚህ ጋር ወደ drawing ኣችን አንዴ ልመልሳችሁና እዚህ ጋር በምታዩበት ጊዜ ይሄ ነገር አሁን ፕላን ነው አይደለ? ፕላን ማለት ቆርጠን ነው የምናየው ከላይ ማለት ነው። ከላይ ወደ ታች ተቆርጦ ሲታይ ነው። ተቆርጦ ሲታይ ምን ይታየናል? እንዳለ እነዚህ section ሆኖ ይታዩናል column ኦች ስለሚቆረጡ። ይሄኛው ግን beam ኦች አሁን beam ወደ ውስጥ ስለሆነ አይታየንም፣ ወይም ደግሞ በ slab በሆነ ነገር ይሸፈናል አይታየንም ማለት ነው። ስለዚህ column ኦቹን ስላየናቸው አሉ ብለን እንሰራለን። Beam ኡን ግን በምንድን ነው እርግጠኛ ሆን የምንሰራው ካላችሁ፣ ለምሳሌ እዚህ ጋር drawing ላይ ሁልጊዜ የምናገኘው ግድግዳ ሊሆን ይችላል or ደግሞ ሌሎች እንትኖች ናቸው እንጂ beam ነው ማለት አይደለም። ቀጥታው እንዲህ የተሰመረ ማለት beam ነው ማለት አይደለም። Beam ን architecture ላይ አናገኘውም ማለት ነው። ስለዚህ beam ን ስንሰራ ራሳችን እንደ እንትን check እያየን ማለት ነው። ለምሳሌ ብዙ ጊዜ column እና column ካለ column እና column መሀል ላይ beam ይኖረናል። አንድ ይህንን ማየት እንችላለን። ሌላ ደግሞ ያስፈልጋል ያልነው ጋር ሁሉ beam ራሳችንን መስራት እንችላለን ማለት ነው። እንደ አስፈላጊነቱ ርዝመቱን check እያደረግን ስንት ማን ሜትሩ ምን ያህል ርቀት አለው በየመሀሉ ያስፈልጋል አያስፈልገውም እያለን የራሳችንን ግንዛቤ እየወሰድን ማስገባት እንችላለን። ያው አሁን ግን column እና column ያለበት ጋር አለ በሚለው ነው አሁን እዚህ ጋር የሰራሁት ማለት ነው። ስለዚህ እነዚህን ነገሮች beam እና column ኣችንን ሰርተናል። እዚህ ጋር ግን እንትናችን አልሰራንም አይደል? ወጣ ያለች ነገራችን አሁን እዚህ ጋር cantilever ነበረችን። ስለዚህ የ cantilever ሯንም እንስራት። Ground ላይ እንመለስና ground ላይ ተመልሰን cantilever ሯ ወደ ላይ እንስራት። አሁን ይሄ ለ cantilever ኡ በእንትን አይሰራልንም በ quick draw ማለት ነው። ስለዚህ ምንድነው የምናደርገው? መተን እዚች ጋር በዚችኛዋ መተን እንሰራለን ማለት ነው። Then ይሄኛው ስንት ነው? Beam ነው አሁንም እየሰራን ያለ ነው። Beam ኣችን 30 በ25 ነው። ስለዚህ እየመጣን ከዚች እንደዚህ እያገናኘን ነው የምንሰራው ማለት ነው። ስጨርሱ እንትን ትላላችሁ። እሺ እዚህ ምን እንምጣና ከዚች draw beam ኣችን ነበረ ከዚህ እስከዚህ እሺ፣ እዚህ ሰራው። እዚህም ትመጡና እስከዚች right click እሺ similar story ስለሆነ አሁን ሁሉም ላይ እየሰራልኝ ነው ማለት ነው። እዚህ እንምጣና አስሬ እንትን እንዳትሉ፣ escape ከማለት right click ከሰራችሁ በኋላ right click ብንለው የተመረጠ ነው። ቆይ ታችኛው ጋር ላሳያችሁ እንዳሁኑ አይነት መዘግየት እንዳይኖር እንዲህ እንመጣና ከዚህ ጀምረን እዚህ ያደረግን አይደለ? ከዛ right click ቀጥታ አድርገን ከዚህ ጋር የ drawing እንትኗ ሳጠፋብን እዚሁ መስራት እንችላለን ማለት ነው። ይኸው እንዲህ እያደረግን right click እንዲህ እናደርጋለን። ወደታች right click፣ right click። እሺ እዚህ እንምጣ። ስለዚህ ground ላይ ነበር የሰራሁት፣ እስከ አምስተኛ ድረስ ተሰርቶልኛል ማለት ነው። ይሄኛውን all ብናደርገው እንችል ነበር፣ ከዛ delete ማድረግ እንችል ነበር። ስለዚህ አሁን እንውጣና ስድስተኛ ላይ እንውጣና ስድስተኛ ላይ መስራት እንጀምር ማለት ነው። ስድስተኛ ላይ ይሄኛው እንትን ስለሆነ አያስፈልገንም። ከዚህ ነው የምንጀምረው። ትንሽ ወጣ ስላረኳት ድጋሚ ልሳራት እንዲህ አድርጌ እዚች መሆኗን check አደርጋለሁ ማለት ነው። እቺ ላይኛዋ በስህተት ነች፣ delete ታደርጓታላችሁ። እሺ ስለዚህ cantilever ኣችንን ሰርተን ጨርሰናል ማለት ነው። ወጣ ወጣ የሚሉትንም እስኪ ይሄን ነገር extrude አድርገን በእንትን ማየትም እንችላለን። እንዲህ አሁን extrude ብናደርገው ይሄ እንደምታዩት እሺ፣ apply ብለን okay እንበለውና ይኸው ይሄኛውን እናጥፈው። Then እዚህ ጋር እንትና rotate ማድረጊያው አለችላችሁ። እንዲህ ያደርጋችሁ የሰራችሁት ሞዴል ልክ ነው አይደለም የሚለውን check ማድረግ ትችላላችሁ ማለት ነው። ይኸው እንደምታዩት አንድ ስህተት አግኝተናል አይደል? ምንድነው እዚህ ጋር ይሄ roof ኡ ለ roof ኡ አልሰራንለትም። Roof ኡ beam የሚያስፈልግ beam እዚህ ያስፈልገዋል እና ደግሞ እዚህ ጋር ይሄ column ራሱ እዚህ ባዶ ነው ማለት ነው። ስለዚህ አንድ መስራት ይጠበቅብን ነበር። አሁን እሱን እንሰራለን ማለት ነው። እሺ እንመልሰውና ወደ ፕላናችን እናምጣውና ይሄ እንትኑን እናጥፋ። እዚህ ትገቡና extrude የሚሉትን apply to all okay ብንለው ይጠፋልናል ማለት ነው። ስለዚህ ከፍ እናድርግና ወዴት roof level ላይ እንውጣ። ይኸው roof ኣችን ጋር እሺ፣ ያው roof ኣችን ይሄኛው part እቺኛዋ part ማለት ነው ስላለቀች የትኛው ነው የሚሆነው? እዚህ ጋር ነው የመጨረሻው ህንጻችንን ከላይ ሆነን ስናየው የሚታየን የሚኖረን እንትን ማለት ነው። ስለዚህ column ኣችን እንስራ። Column ኣችን 30 በ30 ነው፣ ጥሩ ነው። ስለዚህ እዚህ ነበረን፣ ይሄ እንዳላለን። እሺ እዚህም ይኖረናል ማለት ነው። እሺ ስለዚህ beam ኣችን ደግሞ እንስራ። Beam ኣችን ለመስራት ቀጥታ ይሄም እዚህ እንመጣለን። እዚህ ይኖረናል፣ እዚህ ይኖረናል። እንዲህ ወደታችም አለ። እሺ ይሄን ከሰራን በኋላ cantilever ሯም እቺ ወጣ ያለችው ነገር እንፈልጋታለን። ይሄኛው beam ላይ መሆኑን check አድርጉ። አሁንም እንደምታዩት አሁን ሰፋ ስላደረግን ፈጠን እያለን ነው። እንደዚህ window ን ሰፋ አድርጋችሁ ለመስራት በሚመቻችሁ ሁኔታ ማስተካከል ይቻላል። ይህን ከዚህ ወደ ታች ይህን ከዚህ ወደዚህ ይኸው አሁን እስቲ 3D እናድርገውና በደንብ አድርገን እንየው ማለት ነው። 3D ላይ አድርገን extrude እናድርግና እሺ፣ እንደምታዩት ይሄ ነው ማለት ነው እንትናችን። ይሄን ደግሞ በተሻለ እንትን ለማየት ምን ታደርጋላችሁ? እዚህ view ትመጡና እንትን አለች እዚህ ጋር show render view የምትል ማለት ነው። አሁን እዚህ ላይ ብታዩት በጣም ቀረብ አድርጎ የሚያሳያችኋል እና ስህተታችንንም ለማግኘት ይሄ በጣም የተሻለ ነው። የተደራረበ column ካለን or ደግሞ ካለቀ በኋላ ምን ይመስላል የሚለው ቤታችንን እንዲህ ብናየው ይኸው ህንጻችን አሁን ሲያልቅ ይሄንን ነው የሚመስለው እንትን shape ኡ ማለት ነው። ይኸው ከላይ ብታዩት እንዲህ አይነት shape ነገር ይሰጠናል ማለት ነው። First፣ እሺ፣ ከዚህ first፣ second፣ third፣ fourth፣ fifth እያለ ሄድና እዚህ six ላይ ያልነበረ እንትን ያለው እነዚህ ተቆርጠው የሚያልቁበት ቦታ ነው ማለት ነው። ስለዚህ slab ኣችን ወደ መስራት እንግባ። እሺ፣ slab ኣችንን ለመስራት እሺ፣ አሁን 2D እናድርገው። አሁንም መልሰን 2D ላይ እናድርገውና ground okay ይሁንልን። Then slab ም አሁን slab ለመስራት ይሄኛውም አለ። እዚህ ጋር ብዙ አይነት slab መስሪያዎች አሉ። እዚህ ጋር quick አለ፣ ወዲያው የምንሰራበት ነው። እዚህ ጋርም አለች። እዚህ ጋር ደግሞ shape ኣቸው formal ያልሆኑ እንትኖችን ስንሰራ ነው። አሁን ይሄኛው ብዙ ጊዜ ክብ የሆኑ cantilever ኦችን ስንሰራ ወደፊት በሌላ tutorial እናየዋለን። አሁን ቀጥታ drawing እንትናችንን slab ኣችንን እናስቀምጥ ማለት ነው። ስለዚህ እኔ quick መርጫለሁ። Then እንደምታዩት እዚህ ጋር ምን ላይ ነው ያለው? Property deck ላይ ነው ያለው። የኛ ግን አይደለም አይደለ? ምንድነው የኛ define ያደረግናት አለችን። ምንድን ነበረች? Slab 15 ሴንቲሜትር። እሷን እንነካና ይሄኛው ground ነው። Ground ላይ slab አይደረግም አይደል? ብዙ ጊዜ hard core ይሞላል እንደዚህ እንደዚህ ነው እንጂ ground ላይ አናረግም ማለት ነው። ስለዚህ ከ first floor እንጀምርና እናድርግ ማለት ነው። እሺ፣ ወይ ደግሞ ይሄኛው ምን እናድርገው እንዲያፈጥነን all story እንበልና የሌሉት ላይ ማጥፋት እንችላለን። One story አድርገን ማለት ነው። እየመጣን click click ማድረግ ነው ማለት ነው። ቀረብ ላድርግ እንዲታያችሁ click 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 እናድርግና እንደዚህ። እሺ፣ እዚሁ ጋር አንድ ነገር አስተካክለን እንሂድ። አሁን drawing ኣችንን አይታችሁታል ከሆነ እዚህ ጋር ምን አለን? ደረጃ አለን አይደል? እዚህ ጋር ደረጃ። ስለዚህ open ነው ማለት ነው ይሄ part መሆን ያለበት፣ ምክንያቱም ደረጃ የሚወጣ ስለሆነ በ slab አንደፍነውም ማለት ነው። ስለዚህ እችኛዋን ብቻ መርጠን እና እችኛዋን ምን እናደርጋቸዋለን? Delete እናደርግለታለን። ክፍት ነው ማለት ነው። ይሄ ደረጃችን መውጫ ስለሆነ መዘጋት የለበትም ማለት ነው። ስለዚህ አሁን ሁሉም ላይ ሰርተናል። አሁን ይሄን one story እናድርግና የማንፈልገው ቦታ ላይ የተሳለ ካለ እናጠፋለን ማለት ነው። እሺ፣ ground ነው። ይኸው ground ላይ አሁን ተሰርቷል። እኛ ደግሞ ground አንፈልግም ብለን ነበረ። ስለዚህ የ ground ኡን መተን delete እናደርጋለን ማለት ነው። እሺ፣ የ ground ኣችንን delete ማድረግ እንችላለን። እንውጣ። አሁን ደግሞ እሺ፣ first floor እንፈልጋለን። Second፣ third፣ fourth፣ fifth። እሺ፣ ይሄ ደግሞ ባዶ ነው እንደምታዩት እዚህ ጋር መሆን የነበረበት አይደል? ምንም አያስፈልገንም። እዚህ ጋር delete ከ keyboard ኣችሁ ላይ delete ማድረግ ይቻላል። Or ደግሞ እዚህ መታችሁ delete፣ then ወደ ላይ አሁንም ከፍ እንበል። ይሄንንም አንፈልግም፣ delete። እሺ፣ ይሄን part ም አንፈልገውም ማለት ነው። እሺ፣ delete እናርግና እሺ፣ እዚህ ጋር ምንድነው የፈጠርነው አንድ ችግር። አሁን ይሄኛው እንትናችን ነው አይደለ? Roof ላይ ነው። Roof ላይ እዚህ ይሄ ነገር የለንም እኮ አይደል? ረስተነው ነው፣ እናጥፈው ማለት ነው። እንትኑን አንፈልገውም እዚህ ጋር እስከ እንትን column ኑንም beam ኡንም አንፈልግም፣ column ም አንፈልግም። እዚህ ጋር ይሄኛው የለንም። ስለዚህ ይሄን delete እናደርጋለን። እቺ cantilever ኣችንን ወጣ ያለችዋል እዚህ ድረስ አትደርስም ማለት ነው። ስለዚህ ሁሉንም አሁን ሰርተን ምን ብለን ጨርሰናል ማለት ነው። እስቲ አሁን ለመጨረሻ ጊዜ አንዴ አይተን check እናርግና 3D ውን check እናርግና የሚስተካከል ነገር ካለ እናስተካክልና ወደ ቀጣዩ እናልፋለን ማለት ነው። እሺ፣ እዚህ ጋር base ላይም ሰርቷል። Base ላይ ደግሞ ጭራሽ አንፈልግም አይደል? ስለዚህ ፕላን አድርገን base እናርግና ይሄኛው ማለት ነው ሙሉ እንዲህ በአንድ window selection መርጠን በአንዴ delete ማድረግ እንችላለን ማለት ነው። ስለዚህ በቃ እንዲህ ነው check ማድረግ ግዴታ ነው ማለት ነው። 3D ላይ እያደረጋችሁ በሚታያችሁ መንገድ እያደረጋችሁ እንደዚህ እንደልታለን ማለት ነው። ይኸው አሁን ሞዴል አድርገናታል። ሰርተን መሰራት ያለባቸው እንዳለ ሰርተናል ማለት ነው።
እሺ፣ ስለዚህ ይሄን ነገር የምናደርግ save እናርግ። እንግባ፣ Control S ማለት ትችላላችሁ። Or ደግሞ save እዚህ ጋር መተንም or እዚህ ጋር ፊት ለፊት ላይ ማለች እቺንም click ብታደርጓት save ይሆናል ማለት ነው። Control plus S or save ማድረግ ይቻላል ማለት ነው። ስለዚህ የዛሬ tutorial ይሄን ይመስል ነበር። በቀጣይ ደግሞ stair model ወደ ማድረግ እንሄዳለን ማለት ነው። Stair modeling እናያለን። ስለነበረን ጊዜ ከልብ አመሰግናለሁ። ቻናሌን subscribe፣ share ማድረግ እንዳትረሱ። አመሰግናለሁ በጣም።